ዛሬ ለረዥም ሰዓት በጣም ግራ ሲያጋባኝ የነበረ አንድ ሀሳብ ነው ይዤላችሁ የመጣሁት። እሱ ምንድነው? በጋብቻ ወቅት ወርቅ ማድረግ ያለባቸው እነማን ናቸው? ሴት ሊሆን ይችላል፣ ወንድ ሊሆን ይችላል፣ ማን ነው ማድረግ ያለበት የሚል ነገር በጣም ግራ ያጋባኝ ነበር። እና እኔም ብቻ ነው ወይስ ደግሞ እስኪ እናንተም ጋር ይሄ ሀሳብ አለ? ካለስ በምን መልኩ ልናስተካክለው እንችላለን? ነውስ ባለበት ይቀጥል የሚል ነገር ነው። ዛሬ እስኪ share ላድርጋችሁ እስኪ ሀሳቡን ዞሮ ዞሮ ምናልባት ይሄ ውሳኔ ልክ ነው ማለት አይደለም፣ ግን እኔ የሚሰማኝ ምናልባት እናንተ ጋር አለ ወይ? በቃ ወርቅ ማን ነው በጋብቻ ወቅት ማድረግ ያለበት ልክ ነው ወይ? ይሄን ነገር ነው እስኪ ማብራራት የፈለግኩት። እስኪ ወደ ዋናው ጉዳይ ከመግባታችን በፊት subscribe በማድረግ ጀምሩ። እያያችሁ ዝም ብላችሁ subscribe እያደረጋችሁ like እያደረጋችሁ ዝም ብሎ ማየት ብቻ አይደለም። ያ ሀበሻዊ ንፉግነታችንን ነው የሚያሳጣው። ይሄ እያያችሁ ቪዲዮ subscribe ሳታደርጉ አትለፉ። በቃ ምንድን ነው? እሺ ወደ ዋናው ጉዳይ ስንሄድ ምንድን ነው እንግዲህ ግራ ያጋባኝ የነበረ ነገር፣ ለምሳሌ አትሌቶቻችን በኦሎምፒክ ወይ ደግሞ በተለያየ ስፖርታዊ ዘርፍ ላይ ሲሳተፉ አንደኛ ደረጃ ለወጣ የወርቅ ሽልማት ይሸለማል። ሁለተኛ ደረጃ ለወጣ የብር ሽልማት ይሸለማል። ሶስተኛ ደረጃ ለወጣ ደግሞ ነሐስ ይሸለማል። እነዚህን ሜዳሊያ እንደየማዕረጋቸው ወይም ደግሞ እንደየክብራቸው እነዚህን ነገሮች ለሰሩት ስራ ሽልማት ያገኛሉ ማለት ነው። ይሄን ነገር ወደ ህይወት ስናመጣው አንድ ሰው ለአቅመ አዳም ወይ ደግሞ ለአቅመ ሔዋን ከደረሰ በኋላ ወደ ጋብቻ በሚሄድበት ሰዓት ሴትም ሆነ ወንድ እንግዲህ አብዛኞቹ የተለመደ ነው። በቃ ቀለበት ማሰር የሚባል ነገር አለ። የአንገት ይደረጋል ያለው የጆሮ ምናምን እንዲህ የተለያየ ነገር ይደረጋል። ከሌለው ላያደርግም ይችላል። ነገር ግን ይሄ ሲሆን ለሁሉም ተመሳሳይ stage ላይ ነው ወይም ደግሞ ተመሳሳይ ሽልማት ነው ለሁሉም ሰው የሚደረገው። እና ተመሳሳይ መንገድ ነው ወይ የምንሄድበት? የተለያየ ሽልማት አያስፈልገንም ወይ? ማለቴ ለምሳሌ ክብራቸውን ጠብቀው ማዕረጋቸውን ጠብቀው በመርህ ሲገዙ የነበሩ ሰዎች አንድ ለአንድ የሚለውን ያን የተፈጥሮን ሕግ ለዛ ራሳቸውን አስገዝተው ስንት የስሜት ማዕበሎችን ወይ ደግሞ እነዚህ የስሜት ጾሮችን አሸንፈው ለክብር የበቁ ሰዎች እና እንደፈለገ ሲፈነጩ የነበሩ ሰዎች ሽልማታቸው እኩል ነው። እና ይሄ ነገር fair ነው ወይ? Fair ነው ወይ? ነው መቼም ዓለም ላይ ፍትህ ነግሶ አያውቅም። ፍትህ በሌለባት ዓለም እንደፈለገ መፈንጨት፣ ፍትህ የሚባል ነገር ዓለም ላይ መቼም የለም። ስለዚህ አንድ ሰው ለምሳሌ በሃይማኖት ተቋማት ስንሄድ ራሳቸውን ጠብቀው የቆዩ ሰዎች በተክሊል ያገባሉ። ከዛ ዝቅ ሲል ደግሞ በተለያየ አጋጣሚ ሳይገባቸውም ደግሞ ገብቷቸውም በተለያየ አጋጣሚ ወደ ስህተት ውስጥ የገቡ ሰዎች ደግሞ በቁርባን ያገባሉ። እንዲህ እንዲህ እያለ ይቀጥላል ማለት ነው። በማዕረግ ነው ሁሉም ነገር ማለት ነው። ዓለም ላይ ስንመጣ ግን ዝም ብሎ ሁሉም ነገር ተመሳሳይ የሆነ ሽልማት፣ ይሄ ልክ ነው ወይ? ሁላችንም ወርቅ እንደፈለገ ሲፈነጭ የኖረው ራሱን ጠብቆ የኖረው እንዴት ተመሳሳይ ወርቅ ሊያገኝ ይችላል? እና የኔ ሀሳብ ምንድን ነው? ራሳቸውን ጠብቀው የኖሩ ሰዎች ራሳቸውን፣ ማዕረጋቸውን፣ ክብራቸውን፣ ንጽህናቸውን ጠብቀው የቆዩ ሰዎች ወርቅ አይደለም ከዛም በላይ ቢደረግላቸው ችግር የለውም። አቅም ቢፈቅድ አልማዝም ቢደረግላቸው ችግር የለውም። በቃ ምክንያቱም ለዛ ሽልማት ነው። ስንት ነገር ተጋፍጠው ነው መቼም እዛ የደረሱት። ስለዚህ እና ስንት ነገር ተጋፍጠው እዚያ ደርሰው ወርቅ ቢደረግላቸው ምንም ችግር የለውም። ተገቢ የሆነ ሽልማት ነው በቃ። ነገር ግን ወርቅስ ደግሞ ማለቴ ከወርቅ ቀጥሎ የብርስ ማርም ቀለበት ሊሆን ይችላል፣ የተለያዩ ጌጣጌጦችን የብር ማግኘት ያለባቸው ደግሞ እነማን ናቸው?
አሁን ቤተሰብ በህፃንነት እንደየባህሉ ወይም ደግሞ እንደየአካባቢው በህፃንነት የሚያገቡበት አጋጣሚ አለ። ለተክሊል የማይበቁ ደግሞ ንጽህናቸውን ያጡ፣ በተለያየ አጋጣሚ ግን ደግሞ ጥሩ ስብዕና ያላቸው፣ ለብዙ ስህተት ያልተጋለጡ ሰዎች ለእነዛ ደግሞ ምን ያስፈልጋቸዋል? ብር፣ የብር ሽልማት በቃ እውቅና ቢሰጣቸው እነዛ ሰዎች። የተለያየ ነገር ነው ያለው፣ ፍላጎት አለው፣ መደፈርም ሊኖር ይችላል። ግን ጥሩ የሆነ ስብዕና አላት። በተለያየ አጋጣሚ ወይ ደግሞ ለተለያዩ መጥፎ ነገሮች ተዳርጋ ሊሆን ይችላል። ነገር ግን ጥሩ የሆነ ስብዕና አላት፣ ስህተት ውስጥ ገባች። ለዛ የሚሆን ደግሞ ምን አለ ማለት ነው? የብር ሽልማት ወይ ደግሞ የብር ቀለበት ቢደረግላት። ሶስተኛውና የነሐስ ቀለበት የሚያስፈልጋቸው ደግሞ የስሜት ማዕበላቸውን እንደፈለገ መቆጣጠር ያልቻሉና እንደፈለገ ሲፈነጩ የኖሩ ወይም ደግሞ ይሄ ደስ የሚላቸውን ነገር ሲያደርጉ ሲፈነጩ ሲደሰቱ ኑሮ መጨረሻ ያው ትዳር ግድ ነውና መጠቅለል አለብን፣ ማግባት አለብን፣ መውለድ አለብን። እስከመቼ እንግዲህ እንደዚህ ስንንዘላዘል እንኖራለን ብለው ወደ ትዳር አለም ውስጥ ለሚገቡ ሰዎች ደግሞ ነሐስ ራሱ ሲበዛ ነው። ባያረጉም ወይ ደግሞ መዳብም ቢደረግ ችግር የለውም። እንደዛ ለሆንን ሰዎች፣ እንደዛ ለምናደርግ ሰዎች እንደ አጠቃላይ በቃ በማዕረግ ሽልማት ቢኖር ለምን የራሳችን ባህል አንፈጥርም ነው ዋናው target ኡ። በቃ ድሮ እኮ ስንማር ባህል ይወለዳል፣ ያድጋል፣ ይሞታል የሚባል ነገር ነበር አይደል? አሁን ግን ባህል ለምንድነው የማይወለደው? ነው ለእኔ ብቻ ነው የማይታይ? ባህል አይወለድም። በቃ ተመሳሳይ የአንዱን መወራረስ፣ በተለይ የአውሮፓውያን ነው ዝም ብለን እያመጣን እየጠጣነው እያስገባነው ያለን እንጂ አዲስ የሆነ ወይ ደግሞ የእኛን የራሳችን ነገር እያሳደግነውም አይደለም ማለት የራሳችንን እየገደልን ነው። አንድ ሰው እንደራሱ ነው መኖር ያለበት ይባላል። አንድ ሀገርም እንደራሷ የመኖር እድሉን ብታመቻቸው ደግሞ ያንን ነገር ብታሳድግ አሪፍ ነው። ለምሳሌ ፍትህ የሚባል ነገር ዓለም ላይ የለም። ዲሞክራሲ የሚባል ነገር የለም። እኛ ጋር የተሻለ ነገር ነበረ። ያንን የድሮውን ፈልገን ወደፊት ብናመጣውና የጋብቻ ስርዓታችንም የተሻለ የባህል እሴቶቻችን አሉ። እነዛን ነገር ጠንከር ብናደርጋቸው እንደ ቀልድ አይደለም። በነገራችን ላይ እኔ ምናልባት ይሄ የብርና የነሐስ ወይ ደግሞ ይሄ መዳብ እያልኩ ያለሁት ነገር ምናልባት ብዙ ሰዎችን ሊያስደብር ይችላል። ሊያስደብር ይችላል አውቃለሁ። ግን ደግሞ ተገቢ ነው ወይ? ተገቢ ነው ወይ? በቃ ራሳቸውን ጠብቀው የኖሩ ሰዎች ከእኛ ጋር ተመሳሳይ ሽልማት ማግኘታቸው fair ነው ወይ ነው ዋናው ጥያቄ። ልክ ነው ብላችሁ ታስባላችሁ? እንዴት ልክ ይሆናል? አንደኛ ደረጃ የወጣ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ የወጣ እንዴት ተመሳሳይ ሽልማት ያገኛል? ይሄን ነገር ብናስብበት ነው። አሁን ይሄ ነገር መሆን አለበት፣ መሻር አለበት እያልኩ አይደለም። የአዲስ አብዮት ያዙ ይልቀቁኝ እያልኩ አይደለም። ግን የገረመኝ ነገር ነው በእውነት የገረመኝን ነገር ነው። በቃ ብዙ ጊዜ ይገርመኛል። ለምንድነው ግን እንደዚህ የሚሆነው? በቃ ተመሳሳይ የሆነ ነገር ለምን እናደርጋለን? መቼም ብዙ ተቃውሞ ይኖራል። ያው ይሄ የእጃችን ሰው የሰራውን ነው ማግኘት ያለበት ይባላል አይደል? የተቀመጠ የቂጡን የሰራ የእጁን ያገኛል ይባላል። ስለዚህ በዛ ልክ እንደየስራችን፣ እንደየማዕረጋችን፣ እንደየክብራችን ሽልማታችን ብናገኝ፣ ትዳራችንንም በዛ ልክ ብናደርገው፣ እንደፈለገ ስንፈነጭ ኖረን ለምንድነው ከእነዚያ ጋር አቻ የምንሆን የሚል ሀሳብ ነው ያለኝ። Subscribe፣ like፣ share፣ copy link እያደረጋችሁ እስኪ ሀሳባችሁን እስኪ ግን አስቀምጡ። Comment ላይ አስቀምጡልኝ እስኪ ይሄን ሀሳብ ምን ብናደርገው ይሻላል? ምን ይሁን እስኪ የእናንተን ሀሳብ ማወቅ እፈልጋለሁ። የኔ ብቻ ነው ወይ ይሄ ሀሳብ የሚለውን ነገር ማወቅ እፈልጋለሁ። አስፈላጊ ከሆነ ደግሞ እንቀጥልበታለን ማለት ነው።